በዚህ ቀን በብዛት ሊሰራ የሚገባውን ስራ ነው ይዤ የመጣሁት። በዚህ ቀን ከሚሰሩ ታላላቅ ቁም ነገሮች መካከል ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም ማብዛት ነው። በነቢዩ ላይ ሰለዋት ማብዛት ማለት ነው። ይሄን አስመልክቶ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሰላ ዐለየ ሰላተን ዋሂደተን መን ሰላ ዐለየ ሰላተን ሰለላሁ ዐለይሂ ቢሃ ዐሽራ፣ አንድ ሰለዋት በእኔ ላይ ያወረደ ሰው 10 ሰለዋት አላህ በሱ ላይ ያወርዳል ብለዋል። አልኢማም ሙስሊም ከዓብዱላህ ብን ዐምር ብን አልዓስ ያስተላለፉት ሐዲስ ነው። በሌላም ሐዲስ ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ባስተላለፉትና አልኢማሙ ትርሚዚ በዘገቡት ሐዲስ أولى الناس بي أكثرهم علي صلاة፣ ከሰው ሁሉ በጣም ለእኔ ቅርብ የሆነው በእኔ ላይ ሰለዋት የሚያበዛ ሰው ነው ይላል። ማንም ሙእሚን ሆኖ ለነቢዩ ሰለላሁ ዐለይሂ ወሰለም ቅርብ መሆን የማይፈልግ አይኖርም። ይሄን ለማግኘት አጭር መንገድ አጭር ዘዴ إكثار الصلاة على النبي صلى الله عليه وسلم ነው። هذا الحديث أخرجه الترمذي وحسنه. وفي حديث أوس بن أوس رضي الله تعالى عنه قال النبي صلى الله عليه وسلم إن أفضل أيامكم الجمعة فأكثروا علي من صلاتكم فإنها معروضة علي አሉ። ከቀናቶቻችሁ ሁሉ በላጩ ጁምዓ ቀን ነው። በጁምዓ ቀን ደግሞ በእኔ ላይ ሰላዋት አብዙ፣ ምክንያቱም የእናንተ ሰላት ለእኔ ይቀርባል። እገሌ ይህን ያህል ሰላት ብሏል፣ እገሌ ይህን ያህል ሰላዋት አውርዷል ተብሎ ይቀርብልኛል አሉ። قالوا يا رسول الله وكيف تعرض عليك وقد أرمت፣ እንዴት ነው በእርስዎ ላይ ሰለዋቱ የሚቀርበው እርስዎ በስብሰው እያለ ብሎ ጠየቃቸው። አንድ ሰው መቼም ከሞት በኋላ ነው ማለቱ ነው። قال إن الله حرم على الأرض أن تأكل أجساد الأنبياء፣ አላህ በመሬት ላይ የነቢያትን አካል እንዳትበላ እርም አድርጎባታል፣ ከልክሏታል። የኔ ሰውነት አይበሰብስም አሉት ማለት ነው። رواه أبو داود بإسناد صحيح. وعن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال رغم أنف رجل ذكرت عنده فلم يصل علي፣ ስሜ አጠገቡ ተነስቶ በእኔ ላይ ሰላት ያላወረደ ሰው አፍንጫው ካፈር ጋር ይላተም ብለው ነብዩ ሰለላሁ ዐለይሂ ወሰለም ተራግመዋል። ስማቸው በተነሳ ቁጥር ሰለዋት ማውረድ ተፈላጊ ነው። በጁምዓ ቀን ብቻም አይደለም። ይሄ እንግዲህ በአጠቃላይ በማንኛውም ቀን ነው። አል ሐዲስ አኽረጀሁ الترمذي وقال حديث حسن። በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ላ ተጅዐሉ ቀብሪ ዒደን አሉ። የኔን ቀብር በአመት የሚጎበኝ እንደ በዓል አታድርጉት፣ በዓል አድርጋችሁ አትያዙት ቀብሬን አሉ። ወአክሲሩ ዐለየ ምን الصلاة፣ እኔ ላይ ግን ሰለዋት አብዙ፣ ፈኢነ ሰላተኩም ማዕሩደቱን ዐለይ። እንግዲህ ይህም ሐዲስ ኢማም አቡ ዳውድ የዘገቡት ሰሒሕ የሆነ ሐዲስ ነው። በሌላ ሐዲስ አቡ ዳውድ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ما من أحد يسلم علي إلا رد الله علي روحي فأرد عليه أخرجه أبو داود أو كما قال صلى الله عليه وسلم። ማንም ሰው በእኔ ላይ ሰላምታ ካደረገ አላህ ሩሔን ይመልስና ለሱ ደግሞ ሰላምታውን እመልስለታለሁ። አንተ اللهم صل وسلم على محمد ስትል ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለአንተ ሰላምታ ይመልሳሉ ማለት ነው። ከዚህ የበለጠ እንግዲህ ክብርና ሸረፍ ሙእሚን የሚጠብቀው ነገር የለም። ከነቢዩ ለሱ ሰላምታ ይመጣለታል ማለት ነው። ይህን ያላደረገና ሰለዋት የማያበዛ ሰው ደግሞ ንፉግ ነው አሉ። አልበኺሉ መን ዙኪርቱ ዒንደሁ ፈለም ዩሰሊ ዐለየ፣ ስስታም ንፉግ ማለት በራሱ ላይ እንኳን የሳሳ ኸይር ነገር እንዳይደርሰው ራሱን የሚከለክል ማለት የኔ ስም ተነስቶ በእኔ ላይ ሰለዋት የማያወርድ ነው ብለዋል። أخرجه الترمذي وإسناده صحيح وقال حسن صحيح። ይሄ እስከሆነ ድረስ እንግዲህ ወንድሞቼ እህቶቼ ሰለዋት ዐለ ነቢ ማብዛትን መሰልቸት የለብንም። ስራው የሚያደክም ነገር አይደለም። ማንኛውም ዚክር ነክ ስራ አድካሚ እኮ አይደለም። እየሄዱም ተቀምጠውም እየሰሩም በየትኛውም ሁኔታ ሊደረግ የሚችል ግን ትርፉ በጣም ከባድ የሆነ ነው። በተለይ ረሱሉ ሰለላሁ ዐለይሂ ወሰለም ጋር የሚያቀራርበን የሆነ ነገር አሐቡ ናሲ ኢለይና ከሰው ሁሉ በጣም የምንወደው እንግዲህ ሙእሚን እስከሆን ድረስ ነብዩን ነው ሰለላሁ ዐለይሂ ወሰለም። ነብዩ እንዲወዱን፣ እሳቸው እንዲቀርቡን፣ እኛ እንድንቀርባቸው፣ ነገ በሳቸው ጥላ ስር እንድንነሳ ከፈለግን አጭሩ መንገድ ሰለዋት በሳቸው ላይ ማብዛት ነው። የሰለዋት ነገር በጣም ከባድ ከመሆኑ የተነሳ አላህ ራሱ ሰለዋት እኔ አወርዳለሁኝ ኢነላህ وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አላህ መላኢካዎቹ በነቢዩ ላይ ሰላዋት ያወርዳሉ አለ። ስለዚህ እናንተ አማኞች ሁሉ በእሳቸው ላይ ሰላዋትና ሰላምታን አውርዱ ብሎ አዞናል። በየሰላቱ ውስጥ አንዳንድ ጊዜ ማድረግ ይሄ ፈርድ አልዐይን ነው፣ ግዴታ ነው። ሰላት ያለ ሰላዋት የለም። ተሸሁድ ቀርተን ስናበቃ ታወቀውን ሰላት አልኢብራሂምያ እናደርጋለን። اللهم صل على محمد وعلى آل محمد كما صليت على إبراهيم إلى آخر هذا الذكر። ስለዚህ ሰላት አለ ነቢ ላይ እንበረታታ። በተለይ በጁምዓ ቀን ደግሞ አጅሩ ሙዳዓፍ ነው የሚሆነው። ነቢዩ ስ ሰለም በቀጥታ ነው ሰላምታ የሚመልሱት፣ በቀጥታ ይደርሳቸዋል ተብሎ ሰሒሕ በሆኑ ሐዲሶች ተነግሯልና ነቢዩን የምትወድ ሁሉ ሰለዋት በማብዛት ተጠናከር የሚል ምክር ላስተላልፍ ነው የፈለግኩት። صلوات الله وسلامه على نبينا محمد وجمعنا به في جنة الفردوس الأعلى إنه ولي ذلك والقادر عليه. والسلام عليكم ورحمة الله تعالى وبركاته.